የኢትዮጵያ የመንግስት አመሰራረት ሂደት በበርካታ ፈተናዎች ከታጀቡባቸው ጊዜያት አንዱና ትኩሳቱ ለረጅም ጊዜ የዘለቀው የ1966ቱ አብዮት ይጠቀሳል። በወቅቱ የነበረው ግርግር የወቅቱ የአገሪቱ መሪ የነበሩት ቀዳማዊ ኃይለሥላሴን ከወንበራቸው ያስነሳ ሲሆን፣ ስልጣን የተረከበው የጊዜያዊ ወታደራዊ አስተዳደር ደርግ የስልጣን ሽኩቻ የመፈራረቅ አካሄዶች ይታወስበት የነበረ ስርዓት ነው። ስርዓቱ የመጀመሪያው ሊቀመንበርና የመከላከያ ሚኒስተር ጄኔራል አማን አንዶምን በአስፈሪው መንገዱ ከሸኟቸው በኋላ ጄኔራል ተፈሪ በንቲን ምትካቸውን አድርጎ ሾሟቸው። ጄኔራል ተፈሪ የሁለተኛው ክፍለ ጦር አዛዥ ከነበሩበት አስመራ ወደ አዲስ አበባ ተጠርተው በ1967 ዓ.ም የደርግ ሊቀመንበርነቱን ሹመት ተቀበሉ። ከ2 ዓመታት በኋላ በደርግ አባላት ስብሰባ ተካሂዶ ከፍተኛ ስልጣን በእጃቸው አደረጉ። ጄኔራል ስልጣኑ ከተቀበሉ በኋላ ማግስት የነበረው የፖለቲካ አለመግባባት ወደ መጠላለፍ ተሸጋጋሪ በህዳር ወር 1969 የደርግን ስልጣንና ኃላፊነት ለመወሰን በተደረገው ስብሰባ ሊቀመንበሩ ጄኔራል ተፈሪ በንቲ የአገሪቱ ርዕሰ ብሔር የጦር ኃይሎች ጠቅላይ አዛዥነትና በገንዘብና በኢኮኖሚ ጉዳይ ላይ ሙሉ ስልጣን ተሰጣቸው። የደርግን ስልጣን ላይ ይዘው የቆዩትና በዚያ ስብሰባ ስልጣናቸውን ጠንቅቀው ወደ ጄኔራል ተፈሪ የተወሰደባቸው ኮሎኔል መንግስቱ ኃይለማርያም እጅግ ተከፉ። መንግስቱ በሚኒስቴሮች ምክር ቤት ሰብሳቢነት ብቻ እንዲወሰኑ ተደርጓል። በዚህ የስልጣን ንጥቂያ ኮሎኔል መንግስቱ ክፉኛ ስለደነገጡ ለ2 ወራት ያህል ከደርግ የጥበቃ ኃላፊ ከኮሎኔል ዳንኤል አሰፋው ጋር ሚስጥራዊ ሴራ ሲያደርጉ ከረሙ። ጥር 26 ቀን 1970 17ቱ የቋሚ ኮሚቴ አባላት እንደተለመደው በጄኔራል ተፈሪ ሰብሳቢነት ተሰብስቧል። ከቋሚ ኮሚቴ አባላቱ ሌላ በአስረጂነት የደርግ አባሉ ሻምበል ፍቅረ ስላሴ ወግድረስ ስለ እድገቱ በህብረት ዘመቻ ሪፖርት እንዲያደርጉ ተጠርቷል። ስብሰባው እንደተጀመረ ኮሎኔል መንግስቱ በስልክ ተጠራው ብለው ከስብሰባው አዳራሽ ወጡ። በደቂቃው ውስጥ የደርግ ቋሚ ኮሚቴ አባላት የተሰበሰቡበት ክፍል በወታደሮች ተከበበ። የታጠቁ ወታደሮች በሩን ከፍተው እጅ ወደ ላይ አሏቸው። ጄኔራል ተፈሪ ባንቲና ሌሎች ስድስት የደርግ አባላትን ለይተው በሌላ በር አስወጥተው በጋራዥ ውስጥ አስገብተው ቀረቀሩባቸው። ለካ ኮሎኔል መንግስቱ ከስብሰባው የወጡት ከደርግ ጥበቃ ኃላፊ ኮሎኔል ዳንኤል ጋር አፋኝ ወታደሮቹን ለመላክ ነበር። በኋላም ዋና ዋና የደርግ ሰዎች ተገደሉ። በዚህ ጊዜ ታዲያ የደርግ የበላይ የሆኑ ሰዎች አብዮታችን ከመከላከል ወደ ማጥቃት ተሸጋግሯል ሲል በሬዲዮ ተናገሩ። ርዕሰ ብሔር ብርጋዴር ጀነራል ተፈሪ ባንቲና ስድስት የደርግ አባላት በተቀነባበረባቸው ሴራ ከተቀመጡበት ስብሰባ ተጠርተው ተገደሉ።